Gentlemen, content ለመስራት ምን ያህል አዋቂ መሆን አለባችሁ? So በዛሬ ቪዲዮ አንድ content make ለማድረግ ምን ያህል አዋቂ መሆን እንዳለባችሁ፣ የኔን experience እና ማድረግ ያለባችሁን እና fitness influencer መሆን እፈልጋለሁ የሚል ልጅ ምን አይነት fitness በ content አማካኝነት deliver ማድረግ እንዳለበትም breakdown አድርጌ ለእናንተ አካፍላችኋለሁ። So ብዙዎቻችን ይሄ common belief አለን። የሚያወራውን ካላወቀ ለምንድን ነው የሚያስተምረኝ ትላላችሁ። ይሄ እኮ በጣም እብድ ነው ልትሉ ትችላላችሁ። ምን ያላችሁት ነው? ምንም አያውቅም ያላችሁ ነው። እና ይሄ ልጅ ምንድን ነው እንደሚጎርረው ልትሉ ትችላላችሁ። ምን ያላችሁ ነው? የሚያወራው ነገር አልገባችሁም። Content ኡ ምንም እየተረዳችሁ አይደለም። እና ምን ያልኩኝ ነው? በ simple ቋንቋ content ለመስራት ምንም expert መሆን አይጠበቅባችሁም። Breakdown አድርግላችኋለሁ በኋላ። So ፓውሊዝም፣ አንተ YouTube ላይ share የምታደርገው ምን አይነት ነገር ላይ expert ሆነህ ነው ካልክ፣ እኔ ምንም አይነት ነገር ላይ expert አይደለሁም። እውነቱን ነው የምነግራችሁ። እኔ still አንድ ነገር ላይ expert አይደለሁም። ፓውሊዝም YouTube channel ላይ የምትመለከቱት እንዲህ አይነት content አይደል? Connection አስቸገረኝ፣ የሆነ ስራ መጀመር ፈልጋለሁ እና የተለያዩ ሰዎች ጋር meeting ያረኩ ነው እና እንደዚህ እንደዚህ አይነት ነገሮችን ነው የምትሰሙ። ያ ሁላ እንትን ውሸት ነው ያልኩኝ አይደለም፣ reality ውን ነው ያወራው ያለሁት። Journey ን document ያረኩኝ ነው። ምን ማለት የመሰላችሁ guys፣ እኔን ቢያንስ ከ2 ከ3 ዓመት በኋላ እዚህ ቦታ ላይ በእንደዚህ አይነት የካሜራ ጥራት አታገኙኝም። እኔ በየቀኑ ወደ ስኬቴ የሚያደርሰኝን መንገድ brick በ brick የገነባው ስለሆነ እያንዳንዱ የምማረው ነገር፣ struggle ማድረጋቸው ነገር፣ ማነባቸውን መጽሐፎች እና አይምሮ ውስጥ በጣም የሚመላለሰውን ሀሳቦች ለእናንተ share አደርጋለሁ። ለዛ script ጽፌ በተለይ team ኦች አይደለም ለእናንተ share ማድረጉ ወይም social media ላይ 10 hour 4 hour ምናምን አጥፍቼ አይደለም። ስምንተኛ ቀን ነው ይህም ቪዲዮ እያያችሁ ከሆነ። ምንም social media ላይ አልገባውም። ቴሌግራም፣ ቲክቶክ፣ ዩቲዩብ ራሱ ገብቼ YouTube channel ን check አላደረግም። ዩቲዩብ ላይ በየቀኑ ስለምትገቡ productive ናችሁ ማለት አይደለም። Social media ላይ በየቀኑ መግባት productive እንዳልሆነ ከእናንተ በላይ አውቃለሁ። That's reality። So social media ላይ content ለመስራት guys እኔ proof ኣችሁ ነኝ። ምንድነው? Expert መሆን አይጠበቅባችሁም። የሚያስፈልገው ነገር ምንድን ነው? Just ማስተላለፍ የምትፈልጉት ነገር ካለ ማስተላለፍ ነው። So ሁላችንም content creator መሆን አለብን ብለን ከተነሳን ሁላችንም መሆን እንችላለን። ምን ማለት የመሰላችሁ፣ እዚህ ጋር ፓውሊዝምን የምታዩት ሁላችሁም ያለፋችሁበት የህይወት situation አለ። በጣም አልቀሳችኋል። በጣም ደስተኛ ነበራችሁ። በጣም በህይወታችሁ ተከፍታችኋል። በጣም ተጨንቃችኋል። ብቸኛነቱን ብቻችሁን አሳልፋችኋል እና በጣም እልቂት የሚመስሉ life style ኦችን አሳልፋችኋል። በዛም በተቃራኒ ራሳችሁን በጣም ገንብታችኋል። የተለያዩ skill ኦችን ተምራችኋል እና even ትምህርት ቤት ላይ ባዮሎጂ even አሪፍ አድርጎ እናንተን አስተምሯል። Civics አሪፍ አድርጎ እናንተን አስተምሯል። እንግሊዝኛ አሪፍ አድርጎ እናንተን አስተምሯል። ሳይኮሎጂው እና አንትሮፖሎጂው አሪፍ አድርጎ እናንተን አስተምሯል። እና culture ኡ ማህበረሰቡ እናንተን በአሪፍ ሁኔታ ገንብቶ አስተምሯል። አስባችሁታል? You are so expertise in your lifestyle። በ lifestyle አንተ በጣም expert ነህ። ገብቶሃል? ምክንያቱም ያን ሁሉ ችግር ተቋቁመህ፣ ያን ሁሉ ስኬትና ብዙ ነገር ተምረህ እዚህ ቦታ ይሄን ነገር ለመማር መጣክ ማለት you are bro expert ነህ የሆነ ጉዳይ ላይ፣ አሁንም ለመሆን እየጣርክ ነው። ስለዚህ more consume ከማድረግ ምን ማድረግ ይሻላል ብዬ ለእናንተ recommend አደርጋለሁ። Create አድርጉ። ምክንያቱም ፖሊዝም ከእናንተ በላይ IQ የለም፣ ከእናንተ በላይ ብዙ skill አልተማረም። Just he share what he believe፣ just action ነው እየወሰድኩ ያለሁት፣ execute ነው ያረኩ ያለሁት። ስለዚህ እናንተም execute በማድረግ አሁኑን ጀምሩ። አንድ ልጅ እኔ ጋር መጥቶ fitness influencer ኢትዮጵያ ውስጥ መሆን ፈልጋለሁ፣ ምን ትመክረኛለህ ብሎ እኔ ጋር ከመጣ ምን እላለሁ? አንደኛ ኢትዮጵያ ውስጥ ብዙ fitness የሚሰሩ ሰዎች እንዳለ ታውቃለህ። ካንተ body የበለጠ የተሻለ body ያላቸው ሰዎች እንዳለ ታውቃለህ። ይህን firstly understand እንድታደርግ ፈልጋለሁ እና የተለያዩ material ኦች ተጠቅሞ የሚሰሩ ሰዎች እንዳለ እንደምታውቅ እርግጠኛ ነኝ ብዬ check አደርጓለሁ።
ምን አይነት ኢንዱስትሪው ምን አይነት ሁኔታ ላይ እንዳለ። እናም deep down ወደ ራሴ way አመጣዋለሁ። እሱ ምንድን ነው? ኢትዮጵያ ውስጥ really fitness influencer ኦች የሉም። ይሄ reality ነው። ምክንያቱም እነዛ fitness influencer ኦች ናቸው ብላችሁ የምታስቡት ሰዎች really fitness influencer አይደሉም። ለዛ ስምም የሚያበቁ አይደሉም። አሉ ጥቂቶቹ፣ ግን ብዙዎቹ ጡንቻቸውን ያሳያሉ። የ abs ቅርጻቸውን፣ የእግራቸውን ቅርጽ እንዴት እንዳገኙት ያስተማሩ አይደለም። Bro፣ እንዴት ነው የሰሩት? ያን ቅርጽ ሊያመጡት ምክንያት እንዴት ነው እነሱ የሰሩት? እንዴት ነው? Push up 20 30 100 ወርዶ ነው push up በእንደዛ አይነት ሁኔታ ሰርቶ ነው ቅርጻቸውን ያመጡት። እና 100 ስራ ብሎ ነው እናንተን የሚያስተምራችሁ አይደለም። Fitness influencer ናቸው የሚባሉት እነማን ናቸው? Really fitness ን ጡንቻ እንዴት make መደረግ እንደሚቻል የሚያስተምር፣ abs እንዴት make መደረግ እንደሚቻል የሚያስተምር እና measured የሆነ በ30 ቀን ውስጥ እንዲህ አይነት ቅርጽ make ይደረጋል፣ በአመት ውስጥ ደግሞ እንዲህ አይነት shape make ይደረጋል ብሎ calculated አድርጎ የሚያቀን ሰው እኔ fitness influencer ብዬ ነው የምከታተለው። እና እንደዚ አይነት ኢትዮጵያ ውስጥ የሚሰሩ ሰዎች የለም። ስለዚህ ደስ ሊል ይገባል ብዬ ለሱ recommend አደርጋለሁ። So here's the thing፣ niche መምረጥ አለብህ። ኢትዮጵያ ውስጥ አሁን ብዙዎቹ niche ሲባል ምንድን ነው? Fitness industry ላይ ምን አይነት niche ነው የሚመረጠው ካላችሁ guys፣ fitness industry ላይ በጣም ብዙ niche ነው ያለው። ምንድን ነው? አንደኛ ከ30 እድሜ በኋላ ያሉትን ሰዎች ማስተማር ፈልጋለሁ fitness ን እንዴት abs make መደረግ እንደሚቻል። ምክንያቱም ከ30 ዓመት በኋላ ሰው ልጅ ሰውነቱ ስፖርት ሲሰራ በጣም እየደከመ እየሄደ ስለሆነ body build up የማድረጉ chance በጣም low ነው። ለዛ እነሱን targeted ያደረገ niche መስራት ነው። ሌላኛው ደግሞ ለተማሪ content መስራት ነው። እነዚህን ስፖርት በመስራት የአእምሯችሁን ብስለት መጨመር ትችላላችሁ። Class ከመግባታችሁ በፊት ይችን ስፖርት መስራት አለባችሁ እና ተማሪንና ተማሪን ተኮር የሆኑ content ኦችን መስራት። ሌላኛው ደግሞ ለሀያዎቹ እድሜ በጣም ዘናጭ መሆን የሚፈልግ፣ aesthetic መሆን የሚፈልግ እና እንደ model act ማድረግ የሚፈልግ እና አቋም እንዲኖራቸው targeted ያደረገ content ነው። Just bulky body እንዴት build ይደረጋል የሚባለውንም መስራት ትችላላችሁ። So ያንን ነገር ለማድረግ ደግሞ guys expertise መሆን አይጠበቅባችሁም። ምን ያልኩኝ ነው? ሰው ልጅ ወይም audience ኡ እናንተን የሚከታተለው እናንተ ውስጥ ራሱ ማየት ከቻለ ነው። ለዛ ደግሞ አንድ ቻምፒዮን መሆን አይጠበቅባችሁም። ምክንያቱም ብዙዎቹ ህዝብ ቻምፒዮን መሆን ህልሙ አይደለም bro። ጤናውን መጠበቅ፣ አይምሮን በጣም motivate ማድረግ ነው ህልሙ። Just ጥሩ የሆነ አቋምን make ማድረግ ነው፣ shape ን build ማድረግ ነው። ለዛ ምንድን ነው እንደዛ አይነት ነገሮች ላይ targeted ያደረገ content deliver አድርጎ በዛ ብቻ specific niche፣ specific የሆነ በቃ unique value zone ን target ያደረገ content deliver ማድረግ ነው። That the key point fitness industry ውን shake ማድረግ የሚችሉበት ወይ ይሄ ነው ያለኝ ሀሳብ ለ fitness industry። እና ሰው እናንተ ውስጥ ራሱን ማየት ከቻለ እናንተን follow ያደርጋል። በዛ አማካኝነት ብዙ client ኦችን ልታገኙ ትችላላችሁ። Audience ኦቻችሁን ብቻ በማስተማር ብዙ ብር make ማድረግ ትችላላችሁ። That the only thing ማድረግ ያለባችሁ። አዋቂ መሆን አይጠበቅባችሁም። Just የሆነ average ሰው የያዘውን body ይዛችሁ ነው መስራት ያለባችሁ። So ለዛሬ ያለኝ content ይሄን ይመስል ነበር። እንደወደዳችሁት እርግጠኛ ነኝ። ከወደዳችሁት ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። This is day 8። እንግዲህ day 9 ላይ እንገናኛለን እና በሌላ content ም አገኛችኋለሁ እዚህ YouTube ላይ። ቻው።